App አገኛችሁ። አሁን ይህንን app simple በሆነ መልኩ ቴሌግራም ብላችሁ ውሰዱት። Okay፣ በቴሌግራም ምን ታደርጋላችሁ? Message ትልካላችሁ፣ message ትቀበላላችሁ አይደል? Save ታደርጋላችሁ፣ share ታደርጋላችሁ። ስለዚህ application ነው ያከራዩአችሁ። At same time ደግሞ software ኡንም manage ያደርጋሉ እነሱ። ስለዚህ software as service ነው። ይሄ ማለት ምን ማለት ነው? በጀርባ ያስቀመጡበት server አለ። ስለዚህ server infrastructure as service ም አብረው ነው በውስጥ ነው ያለው ማለት ነው። ይህንን ስትከራዩ platform as service እና infrastructure as service አብረው ይገኛሉ ማለት ነው። Platform ኡን ስትከራዩ ደግሞ infrastructure as service ከውስጥ አለ ማለት ነው። ግልጽ ነው። ለምሳሌ እኔ የ United Airlines ን app ኮምፒውተር ማለት ስልኬ ላይ ስጭን app ኡን ነው የምጭነው፣ ግን ከጀርባ ምን አለ ማለት ነው? Platform አላቸው። ይህን ለምሳሌ እኔ እኮ data ውን save ሳደርግ እኮ save የሚያደርጉበት እኮ የሆነ platform አላቸው አይደል? Application ኑ run የሚያደርግበት platform አላቸው። At same time ያ platform run የሚያደርግበት ደግሞ server አለ ከጀርባ። ስለዚህ ይችን የመጨረሻዋን ተከራያችሁ አገኛችሁ ማለት እነዚህ በውስጥ ታዋቂነት እነዚህ ሁለቱን አገኛችሁ ማለት ነው። የሁለተኛውን መካከለኛውን አገኛችሁ ማለት infrastructure as service ን አገኛችሁ ማለት ነው። ስለዚህ hierarchical ነው። Okay፣ ይሄ ማለት አንደኛውን አገኛችሁ ማለት ለምሳሌ በጣም ቀላል የሆነ ምሳሌ ልንገራችሁ። አንድ ታክሲ ተከራያችሁ ማለት እኮ እና ተመልከቱ፣ ታክሲ ተከራይታችኋል፣ በ express መንገድ ይሄዳል ማለት ታክሲውንም ተከራይታችሁታል። It's the platform, okay። At same time infrastructure አላችሁ ማለት ነው። Service ግልጽ ነው። ስለዚህ ታክሲውን መከራየት እንደገና infrastructure as service አላችሁ ማለት ነው። ግልጽ ነው። ይሄ ማለት ነው። ይሄንን በደንብ understand ልናደርገው ይገባናል ማለት ነው። የሶፍትዌሩን ስናገኝ Gmail ን ስናገኝ እኮ ከጀርባ Gmail host የተደረገበት service አለ። At same time ደግሞ ምን አለ ማለት ነው? Server ኡ actual physical server ኡ አለ ማለት ነው። ግልጽ ነው። Good. Any question?